ቢስሚላህ፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። በተለይ አሁን ይህንን ጥያቄ በተመለከተ ሙስሊም ያልሆኑ ወገኖቻችን፣ ክርስቲያን ወገኖቻችን፣ comparative ላይ በብዛት ያለን ሰዎችን especially እንግዲህ ወደ እኔ በኩል እኔ በግል የገጠመኝን ማለት ነው፣ አንዳንድ ነገሮችን በማንሳት ለምን እንደነዚህ አይነት ቃላትን ትጠቀማላችሁ? በንጽጽራዊ ሃይማኖት ጥናት ላይ እነኚህ ነገሮች ሀሳብ ላይ ያተኮሩ አይደሉም፣ ወደ ነቀፋ ያዘሉ ናቸው፣ ስድብም አለበት እና ለምን እንደነዚህ አይነት ቃላትን ትጠቀማላችሁ በሚል ጨዋ በሆነ ደንብ ሊያርሙኝ የሚሞክሩ ክርስቲያን ወገኖች አሉ። ያው ሲበዛ ደግሞ ራፉ ነው ደግሞ የሚተቹኝም ወይም የሚሰድቡኝም ሰዎች ደግሞ አሉ። ምናልባት ዛሬ ላነሳላችሁ የፈለግኩትኝ በዚህ ዘርፍ ላይ ምናልባት እኔን በተመለከተ እንግዲህ እኔ ባለኝ experience ወይ ሆን ብዬ አንድን ክርስቲያን እምነቱን እንዲከፋ በሚያደርግ መልኩ አንስቼበታለሁ ብዬ እኔ አላምንም። ምናልባት እንግዲህ እስልምናን መተቸት እስካለ ድረስ comparative ላይ ክርስትና ላይ ያሉ እውነቶችን ወይም ክርስትና ላይ ያሉኝን አመለካከቶች እንደ ማንኛውም ሰው አቅርቤ መወያየት መነጋገር የማይቀር ነገር ነው። የዚህን ጊዜ አንድ ክርስቲያን መምህር ወይም አንድ ክርስቲያን ሊቃውንት እኔን እንኳን personally ባያገኘኝ ሀሳቤን ሌላው ሰው አግኝቶት ምናልባት እምነቱ ላይ ጥርጣሬ ያድርበታል ብሎ የሚያምን ከሆነ እኔን መስደብ ሳይሆን ወይም እኔን መተቸት ሳይሆን ያንን ሀሳብ በሀሳብ መሞገት የተሻለ ነው። ብዙን ጊዜ አነሳለሁ ብዬ የማምነው ሀሳብን ነው። የማምንበትን ነገር ከመናገር ወደ ኋላ አልልም። ተፈጥሮዬም እንደዛ አይነት ዝንባሌ ያለኝ። ግን በዛ ሂደት ውስጥ ምናልባት ስህተቶች ሰርቼ አላውቅም ወይ የሚለው ግን ይሄ basic ነገር ነው። የሰው ልጅ አይሳሳትም አይባልም። ምንጊዜም የሰው ልጅ ተሳሳች ነው። ስለዚህ በዚህ ሂደት ውስጥ ስህተት አይፈጠርም ብዬ በጭራሽ argue አላደርግም። ምናልባት እንግዲህ እናንተን የሚያስከፉ፣ በተለይ ክርስቲያን ወገኖችን የሚያስከፉ ነገሮች ተናግሬ ሊሆን ይችላል። በዳዕዋ ህይወቴ ውስጥ ወደ አላህ መንገድ ስጣራ፣ ወደ እስልምና ህይወት ስጣራ እንደዚህ አይነት ነገሮችን ተጠቅሜ ሊሆን ይችላል። ይሄ ከሆነ ከእስልምናው መርህ እየተሳሳተ ወይም የሚያፈነግጥ ነው። አላህ በቁርአኑ እንደሚነግረን በሱረቱ ነሕል ቁጥር 125 ላይ ادع إلى سبيل ربك بالحكمة ነው የሚለው፣ ወደ ጌታህ መንገድ በጥበብ ተጣራ፣ والموعظة الحسنة وجادلهم بالتي هي أحسن፣ ከዛ በለዘብታ ቃል ተጣራ፣ በዚያች ደግሞ መልካም በሆነችው ዘዴም ደግሞ ተከራከራቸው ይላል። ስለዚህ ክርክርም ካስፈለገ ክርስቲያን ወገኖቼ ጋር በምከራከርበት ሰዓት መልካም ቃል እንድጠቀም እስልምና ያዘኛል። ምናልባት አልፎ አልፎ ስሜታዊ ከመሆን አንጻር ተገቢ ያልሆነን ነገር ግለሰቦች ላይም ተናግሬ ከሆነ ወይንም የክርስቲያን መምህራንም በምመልስላችሁ ወቅት ተናግሬ ከሆነ በእኔ እውቀት እንደዛ አይነት ነገሮችን ተናግሬ ያለሁ ብዬ አላምንም። የፈለገ ስሜታዊ ብሆን በተቻለኝ መጠን የሰዎችን ድንበር ወይንም የሰዎችን personality ላለመንካት በጣም ጥረት አደርጋለሁ። Personality ምን ማለት ነው? ሰዎችን የመስደብ ወይንም ሰዎችን የማንቋሸሽ አይነት በጣም የወረዱ የዱርዬ ስራዎች ውስጥ participate ማድረግ አልፈልግም። አንዳንድ የማውቃቸው ክርስቲያን መምህራን ሳይቀር እንዳሉበት ልክ ለየህያ ኢብኑ ኑህ መልስ ብለው ጽሁፍ ሲሰጡ ለአህያ ኢብኑ ኑህ ብለው እንደሚሰጡት ማለት ነው። እኔ ሰዎችንም በዛ መልኩ interpret ማድረግ አልፈልግም። እንደዛም እንዳደርግ እምነቴ አይፈቅድልኝም። እኔ boundary ያለኝ፣ እነሱ ምናልባት እንግዲህ boundary ከሌላቸው አላውቅም። እና እንደዚህ አይነት ስህተቶች ውስጥ በተአምር እገባለሁ ብዬ አላስብም። ግን ምናልባት በመልስ ሂደት ውስጥ አሁንም በጣም ሲበዛ ለዘብተኛ ቃል ወይንም ለዘብ ያለ ንግግርን መጠቀም ሲኖርብኝ የሚያስቀይም ንግግር ተናግሬ በዛ ምክንያት ያስቀየምኳችሁ ሰዎች ካላችሁ ግን እንግዲህ እንድትቀየሙኝ ስለማልፈልግ እኔም የዳዕዋ መንገዴን ስቻለሁ ብዬ ስለማምን ይቅርታ መጠየቅ ግድ ነው እና አውፍ ትሉኛላችሁ። በዚህ ሂደት ምናልባት የምታስታውሰው ነገር አለ ወይ የሚል ጥያቄ ከተነሳ፣ የምታስታውሰው which means በግልጽ አስቀይመኸው እንደው personally ይቅርታ መጠየቅ የምትፈልገው ሰው ካለ የሚል ሀሳቡን በተመለከተ እንደዚህ አይነት ሰው እኔ አልገጠመኝም። ምናልባት በክርስትና ዙሪያ አስተያየት ስሰጥ especially እስልምና የግድያ ሃይማኖት ነው በሚል ለሚቀርቡ ትችቶች counter refutation ስሰጥ ወይም counter rebuttal ስሰጥ ክርስትና ላይ ያሉ በተለይ በብሉይ ኪዳን ላይ ያሉ እንግዲህ እግዚአብሔር በተለያዩ ጊዜያት ሰዎች እንዲገደሉ አቀረባቸውን ትእዛዝ አስቀምጬ የብሉይ ኪዳኑ አምላክ ጨፍጫፊ ነው ብዬ ሊሆን ይችላል። ያችን አስታውሳለሁ እኔ። ምናልባት ይሄ principally ትክክል ነው መጽሐፍ ቅዱሱ ስለሚለው፣ እንደዛ ነው የሚለው መጽሐፍ ቅዱሱ። አህያውንም ሁሉንም ግደሉ ይላል መጽሐፍ ቅዱስ እና ይህንን ትእዛዝ ያዘዘውም ደግሞ መጽሐፍ ቅዱስ እንደተናገረው ራሱ እግዚአብሔር ነው። Principally እንደዛ ነው። ግን ከዳዕዋ አንጻር ግን ምናልባት እንደነዚህ አይነት ቃላት ሰዎቹን ወይንም ክርስቲያኖቹን ሊያስቀይም ይችላል ብዬ አምናለሁ እና እንደዛ አይነት ንግግሮችን ምናልባት እንግዲህ ሌላ ወላሁ አዕለም እንደዚህ አይነት ነገሮችን ተጠቅሜ አላቅም። ግን መረዳት ያለብን አንድ ነገር አለ። በየትኛውም ሁኔታ ውስጥ ሰዎች ላይ harsh መሆን ወይም ሰዎች ላይ መጥፎ የሆነ አንድምታ ሰጥቶ ለነዛ ሰዎች ዳዕዋ ማድረግ ብዙም ጥቅም የለውም። ሐቂቃ እኔን የበለጠ ያጠነክሩኛል እንጂ ማንም እንትን አያደርግም። ወደ ሐቁንም አያሳውቀኝም። Especially ወይንም ስለ እውነት ብሎ የሚወያይ ወይንም እውነቱን እንድታውቅ ፈልጎ የሚያስተምርህ ሰው ሊሰድብህ አይገባም። ከሰደበህ ከእውነቱ እያራቀህ ነው። ብዙውን ጊዜ እንግዲህ ሌሎቹም እምነቶች ጋር እኛም ጋር ያለው ስህተት እሱ ይመስለኛል። ስንናገር ሐቁን ብቻ ነው። ወቁሉ ሊናሲ ሑስና ነው። ለሰዎች መልካምን ንግግር ብቻ ተናገሩ። ዳዕዋ በምናደርግበትም ሰዓት አላህ ሌላ ቦታ ላይ ሲናገርም ደግሞ በሱረቱል አንከቡት ምዕራፍ 29 ቁጥር 46 ላይ ወላ ቱጃዲሉ አህለል ኪታብ ኢላ ቢለቲ ሂየ አሕሰን ይላል። የመጽሐፉ ባለቤቶችም በዚያች እርሷ መልካም በሆነችው መንገድ እንጂ ወይም በዛች ክርክር እንጂ አትከራከሩ ይላል። እና ከዛ በኋላ ኢላ ቢለቲ ሂየ አሕሰን ካለ በኋላ ኢላ ለዚነ ዘለሙ ሚንሁም፣ ከነሱ መካከል የበደሉ ሰዎች ሲቀሩ፣ የበደሉ ሰዎች ሲቀሩ ምንድን ነው? ወይም መጥፎን ንግግር የሚናገሩ፣ ሰው እስልምናን ሊሳደቡ የሚሞክሩ፣ በአፋቸው ወይም በምላሳቸው ተገቢ ያልሆነን ቃል የሚናገሩ ሰዎችን ስትመለከቱ ወቁሉ በሉ አመና ቢለዚ ኡንዚለ ኢለይና ወኡንዚለ ኢለይኩም ወኢላሁና ወኢላሁኩም ዋሂደን ወነሕኑ ለሁ ሙስሊሙን። ዋሂድ በሉ ወደዚያ በእኛ በተወረደውና ወደ እናንተም በተወረደው አመንን፣ አምላካችንም አምላካችሁም አንድ ነው፣ እኛም ለእርሱ ታዛዦች ነን በሉ ይላል እንጂ ሰዎች መጥፎ የሆነን የክርክር attitude ይዘው ወደ እናንተ ሲመጡ በዛው መልኩ አናግሯቸው አይልም አላህ። ምክንያቱም እንደዚህ አይነት ነገር እንትን እንዳንል ያስተምረናል እስልምናው ማለት ነው። መሳደብ የዱርዬ ባህሪ ነው፣ እውቀትም አይጠይቅም። መሳደብ ምንም ዒልም እኮ አይጠይቅም፣ እውቀት እኮ አይጠይቅም። ማንም ዱርዬ ተነስቶ መናገር የሚችለው ነገር ነው። ልክ ልክህን ማስታጠቅ ወይም ልክ ልኩን አስታጠቅኩት ማለት እኮ ማንም የመንደር ጎረምሳ ሊያደርገው የሚችለው በጣም ቀላል ነገር ነው። እውቀትም አይጠይቅም፣ ስነ ምግባርም አይጠይቅም። ጥንካሬ የሚጠይቀው መልካምነት ነው። መልካም መሆን ጥንካሬ ይጠይቃልና በነዛ ሂደቶች ውስጥ ያን ያህል የጎላ ነገር እንኳን ኑሮኛል ብዬ አላምንም። ሐቂቃ ግን በዚህ ሂደት ውስጥ ምናልባት comparative በማስተምርበት ሰዓት ባሳለፍኳቸው ሂደቶች ውስጥ በግላችሁ አንስታችሁ ይሄንን ነገር ተናግረሃል ትክክል አልነበረም የምትሉት ነገር ካለና እስልምናው ካስቀመጠው መርህ ባፈነገጠ መልኩ ዳዕዋ አድርጌ ከሆነና ወይንም የእናንተን እምነት abuse አድርጌ ከሆነ ይቅርታ መጠየቅ እፈልጋለሁ። ይህንን የማደርገው ለእናንተ እንደዛ ማድረግ ስለማይገባችሁ ዲነል ኢስላምም ስለሚነግረኝ እናንተ ሐቁን እንድታውቁ የሚገባችሁ ሰዎች ናችሁ። ወደ አላህ እንድትመጡ የአላህን ሀያልነት፣ አምላክነት፣ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መልካምነት፣ ደግነት፣ ነብይነት ያንን እንድትረዱና እንድታምኑ የሚገባችሁ ሰዎች ናችሁ። አላህ ወለቀድ ከረምና በኒ አደም ብሏል። የአደም ልጅ አላቅ ነው አከበር ነው ብሏል። የተከበርን ፍጡራች እንደመሆን መጠን በፍጹም እንደዛ አይነት ነገር ያው ተገቢ ነው ብዬም እኔ በስድቦችም በዛም ነገር አያስፈልግም ብዬ አምናለሁ። Specially ከአንድ ዳዒም ደግሞ እንደዛ አይነት ነገሮች ሊኖሩ ይገባሉ ብዬ አላምንም። ይህንን ይመስላል። አላህ ሱብሓነሁ ወተዓላ በዳዋ ህይወት ውስጥ ያደረግነውን ነገር ሁሉ ለሱ ውዴታ ብለን የምናደርግ ያድርገን። ስራችንንም ደግሞ በእኽላስ ይቀበለን። ይህንን ይመስላል።